ረሱ የሚባል ዞኑ ወይም አምስት ወረዳዎቹ በህወሓት ወረራ ቁጥጥር ስር ነው የሚገኙት። አሁን በዚህ ሰዓት የአፋር ልዩ ኃይልና የአፋር ሚሊሻም እንግዲህ አካባቢው ላይ ዋጋ እየከፈለ ነው። ንጹሐንም እየተገደሉ እየተፈናቀሉ ነው። ይህን አስመልክቶ የአፋር ክልል
ኪልበቲ ረሱ ይመስለኛል ዞኑ ፈንቲ ረሱ በፊት የነበረው ነው። ትክክል ነው በለጠ። ያው አንድ ዞን አለ።
አዎ፣ እሱን አሁን አስመልክቶ እንግዲህ የአፋር ክልል መረር ያለ አጭርም ቢሆን መግለጫ አውጥቷል። ምንድን ነው መግለጫው? በይዘቱ የጅምላና የችርቻሮ ዘረፋ እየተፈጸመብን ነው። እንግዲህ ለዘረፋ የተላከውን ከህወሓት ከትግራይ የተላከውን ደብዳቤ ዘራፊዎቹን፣ አስተባባሪዎቹን፣ የዘረፋና የሽብር ስራውን የሚመሩትን ሰዎች ለይቶ የያዘውን ደብዳቤ አባሪ በማድረግ ነው የለጠፉት። የጅምላና የችርቻሮ ዘረፋ እየተፈጸመብን ነው። ይሄ ዘረፋ ዛሬ ብቻ አይደለም፣ አሁን በወረራ ብቻ አይደለም። ላለፉት 27 ዓመታት ክልሉን በተጠና መልኩ ህወሓት ዘርፎ ነው የነበረው። በተለይ ክልሉ ደግሞ እንግዲህ አፋር ክልል እንደሚታወቀው ከፍተኛ የሆነ የማዕድናት መገኛ ነው። በተለይ በየዕለቱ የምንጠቀመው ጨው በማዕድነት ደረጃ እዛ ነው የሚገኘው። ይህንን አስመልክቶ እዛ እንግዲህ የህወሓት ድርጅቶች እና የህወሓት ሰዎች ናቸው ፈቃድ እያወጡ ወደ ውጭም ለሀገር ውስጥ ገበያም ሲቆጣጠሩት የነበረው። ይሄ እየተደረገብኝ ነው ብሏል። ግድያና ማፈናቀል ላይ ያው እንግዲህ እየተፈጸመ ነው። በተለይ እንግዲህ ሰሞኑን ወረራ እንኳ ከ350 ሺህ እስከ ግማሽ ሚሊዮን የሚጠጉ የአፋር ዜጎች እና የአፋር አርብቶ አደሮች አካባቢ ተፈናቅለዋል። እናቶች፣ ህጻናት በአስቸጋሪ ሁኔታ ውስጥ ነው የሚገኙት። ሌላው ጎሳን ከጎሳ የማጋጨት እኩይ ስራ የሚል ነገር አለው። በላይ ይሄ ዝም ብሎ እንዲሁ የሚታይ አይደለም። አፋር አካባቢ በተለይ ጎሳዎችን ጎሳን ከጎሳ በማጋጨት አንዱን ጎሳ በመደገፍ አንዱን ጎሳ ላይ በማስነሳት አፋር ውስጥ የኃይል ሚዛን ለማስጠበቅ ወይ ደግሞ ብጥብጥ በማስነሳት ህወሓት እኩይ ስራ እየሰራ ነው። አሁን ለዚህም እንግዲህ እንደ ማስረጃ የሚቀርበው በላይ እንደምታስታውሰው አሁን ካሉት ከነ አወል አርባ በፊት የክልሉ አስተዳደር የነበሩ ሰዎች ከህወሓት ጋር መቀሌ ነው የሚገኙት። በተለይ እነ ሀጂ ስዩም እነሱ የዚህ ጉዳይ መጠቀሚያ እየሆኑ ነው። እነሱ ናቸው እርስ በርስ እንግዲህ የጎሳ ግጭት እንዲያስነሱ እያደረጓቸው ያሉት። ባለፈው እነ ሀጂ ስዩም ባቲ ድረስ መጥተው እና ደግሞ የተወሰኑ የእነሱን ተከታይና ታጣቂዎች ይዘው በመደበኛው ነዋሪ ላይ የፈጸሙትን ግፍ የምናስታውሰው ነው። እንደዚህ ያሉ ነገሮችንም መግለጫው አስታውሷል። ሌላው እንግዲህ አፋር በደንብ የተገነዘበው ምንድን ነው፣ ታላቋ ትግራይ ለመመስረት በሚለው ቅዠት ነው የሚለው። እንግዲህ ያው ታላቋ ትግራይ ለሚለው የህወሓት ማኒፌስቶ እና ገቢርነት ያው አፋርም በቀጥታ እንግዲህ በርካታ አካባቢዎች ናቸው በዚህ ካርታ የምናባዊ ካርታ ውስጥ የተካተቱት። እሱን እንግዲህ አሁን የተወረረውን የአባላን ጨምሮ እስከ ዳሎል እና በተለይ እስከ ቀይ ባህር ጭምር ድረስ ያለውን ይህን ቡሬና አካባቢውን ይዞ ማለት ነው። እሱን አድርጎ ታላቋ ትግራይ የሚባለውን ቅዠት ለመመስረት የአፋርን ግዛቶች ለመውሰድ እና የአፋርን ሕዝብ ማንነት ለመንጠቅ የሚልም ነገር አውጥተዋል። ይሄ እንግዲህ የአፋር አካባቢ ያለው ነው። ከዛ ውጭ አሁንም አዳዲስ ኃይል እያስገቡ በአፋር አካባቢዎች ላይ ከፍተኛ የሆነ ወረራ እየተፈጸመ ነው የሚል ነገር ነው አብሮ እየወጣ ያለው። በላይ ከዚህ ወደ አዳርቃይና አካባቢ ስንሄድ አዳርቃይና አካባቢው ላይ ያለውን ነገር እንግዲህ በተከታታይ እያቀረብ ነበር መረጃ። ሰሞኑን ከዚህ ከማይጸብሪና ከአዳርቃይ አካባቢ በግድ ለወታደራዊ ስልጠና ተገደው ወደ ትግራይ ሄደው አምልጠው የመጡ ወጣቶች ነበሩ። እነሱን መሰረት ያደረጉ መረጃዎች እንግዲህ እንዳደረሱን ከሆነ በርካታ የትግራይ ወጣቶች በትግራይ አካባቢ ለወታደራዊ ስልጠና እድሜ የደረሰ በሙሉ አካላዊ እንቅስቃሴና አካላዊ ብቃት እንዲያደርግ እየተደረገ ነው። ብዙ ቦታዎች ላይ መደበኛ ወታደራዊ ስልጠና ከሚወስዱ ባሻገር በየሰፈሩ እንደዚህ እየተደረገ ነው። ይህንን እኛ በአይናችን አይተናል። ማሰልጠኛ ጣቢያዎች ላይ ያለውን ነገር የሌሊትና የቀን እያሉ የነበረውን ነገር ተናግረዋል። አጽብላ አካባቢ የሚባል ቦታ ነበር የነበር ነው እኛ ብለዋል እነሱ እነዚህ አምልጠው የመጡት ወጣቶች። ያለው ነገር ግን አጠቃላይ በሚባል ደረጃ ነው እንግዲህ ህዝቡን ለወታደራዊ አካል ብቃት እንቅስቃሴ እያሰለጠኑ ያሉት በየአካባቢያችሁ እያሉ ነው። እንግዲህ ይህም የዘመቻ የካቲት አካል ይሁን በዘላቂነትም ደግሞ የትግራይን ጉሮሮ ለማስከፈት የሚሉት ፕሮፓጋንዳ በሰፊው የሚሰማ መሆኑን ነው ያቀረቡት። ወታደር ስልጠና ቦታዎች ላይ ላሉት እንግዲህ በተለይ የእርዳታ እህሎች ወደዛ ነው አብዛኛው እየመጡ ያሉት፣ ወደ ስልጠና ጣቢያዎች ነው በእርዳታ የሚገቡትም ነው የሚሉት። ባለፈውም የተዘረፉት አብዛኞቹ በእንትን ታሽገው እስከ ማሰልጠኛ ጣቢያዎች ድረስ በተለይ እዚህ ወሎ፣ ሸዋና አፋር አካባቢ የተዘረፉት ቁሳቁሶች የምግብም የመጠጥ አይነቶች በቀጥታ ሰልጣኞች ነው ታሽገው የሄዱት፣ በወታደራዊ ስር ሆነው ነው የሄዱት የሚል ነገር አለ። ይህን አስመልክቶ እንግዲህ ትናንት የተዘረፉ ንብረቶችም በተለይ ኤሌክትሮኒክስ ንብረቶች መቀሌ አካባቢ እየተሸጡ እንደነበርና እነሱን በመግዛት ማጠናከር አለባቸው ህወሓትን እየተባለ እንደነበር ሰምተናል። በላይ እንግዲህ ትግራይ አካባቢ ያለው ይህንን ሲሆን አዳርቃይ አካባቢ ደግሞ ዛሬ ሀዋዛ ተብሎ ወደሚጠራው አካባቢ በርካታ ታጣቂዎችን ማንቀሳቀሳቸውን ነው እዛ የደረሱን የመረጃ ምንጮች እየገለጹልን። ከነዚህ የግንባር መረጃዎች ወጣ ስንል በላይ እዚህ ከአዲስ አበባ ወደ ባህር ዳር፣ ጎንደር፣ መተማ እንግዲህ ኢትዮጵያ ከሱዳን ጋር የምትገናኝበት መንገድ እዚህ ከአዲስ አበባ በቅርብ ርቀት ላይ በዛሬ ጎሃ ጽዮን ተብሎ ከሚጠራው አካባቢ ላይ ተዘግቷል የሚል መረጃ እንደደረሰን እዚህ አካባቢ በርካታ ንጹሐን በተለይ የአማራ ተወላጆች የሆኑ ሰሞኑን መታረዳቸውና አሰቃቂ ግድያ መፈጸሙ አሁንም የታገቱ ሰዎች እንዳሉ ይህን አስመልክቶ የከተማ ነዋሪዎች ቁጣቸውን እያሰሙ ነው የሚል ነገር አለ። ሰሞኑን አባይ ሸለቆ ውስጥም በርካታ አሽከርካሪዎች በጥይት ተደብድበው በታጣቂዎች መገደላቸው ይታወሳል። በላይ ይኸው እንግዲህ መንገዱ በዚህ ሁኔታ ነው ያለው። ከአዲስ አበባ ጎጃም፣ ባህር ዳር፣ ጎንደር ያለው መንገድ አሁን በዚህ ሁኔታ እንደሚገኙ መረጃዎቻችን ጠቁመዋል። ከዛ ውጭ በላይ እንግዲህ የአማራ ብልጽግና ድጋፍ አደረገ የሚል ዜና እያየሁ ነበር። እንግዲህ ዜና ሰሞኑን አማራ ብልጽግና ላይ ተነስቶበት ከነበረው ነገር አንጻር እንዲታይ ነው። እንግዲህ አማራ ብልጽግና ሰሞኑን እዛ ያሉ የፓርቲው ሰዎች ገንዘብ በቀጥታ አውጥተው ተከፋፍለዋል የሚል መረጃ እንግዲህ የፓርቲው አባላቶች ናቸው ይህንን እያሉት ያሉት። እዛ ያለ ነገር የተነሳ ነበረ። እንግዲህ እሱኛው ጉዳይ ያው ማጣራትም ይጠይቃል። በጉዳዩ ላይ መረጃ አለን የሚሉ ሰዎች እንግዲህ ወደፊት መምጣታችን አይቀርም እያሉ ነው። ግን ለዛሬው ግን እንግዲህ ይህንን ማስቀየሻ ይሁን በትክክልም ከዛ የተረፈ ገንዘብ ይሁን አላውቅም፣ 17 ተሽከርካሪዎችን በጦርነት ለወደሙ አካባቢዎች ድጋፍ አድርጓል። እንደ ድጋፍ የሚያስመሰግን ቢሆንም ግን በመጀመሪያ ግን እዛ ራሱን የሚያስጠይቁት ነገሮች ማየት አለበት። ይህንን አስመልክቶ በኢትዮጵያ ውስጥ ያሉ ወደ 26 የፖለቲካ ድርጅቶች በአጭር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያደርጉ ምርጫ ቦርድም አሳስቧል። እንግዲህ በዚህ ውስጥ አንዱ የውስጥ የደንብና የመርህ ጥሰት ችግር እየገጠመው ያለው ብልጽግና ፓርቲ ነው። በላይ እነዚህን የመሳሰሉ መረጃዎች ናቸው እንግዲህ ያለ።
በለጠ አመሰግናለሁኝ። ከኦነግ ሸኔ እንቅስቃሴ ጋር በተገናኘ ነው። አሁን እንግዲህ የትራንስፖርት አገልግሎቱ በተለይ የአዲስ አበባና ጎንደር ጎጃም የሚወስደው መስመር ዋና እስከ ሱዳን ድረስ ይቅርታ የሚያዘልቀው መስመር እየተስተጓጎለ ያለውና ይሄ ታጣቂ ቡድን ባለፈው በጣም በርካቶችን አፍኖ ስለመውሰዱ የኢትዮጵያ ሰብአዊ መብቶች ጉባኤ ያወጣውን ሪፖርትም እንደዚሁ እያነሳን ነበር። ምናልባት በተቋም ደረጃ እኛ እንዲሁ በሚዲያ እንደዚህ ከምናቀርበው ባሻገር የሰብአዊ መብት ተቆርቋሪ ድርጅቶችም ይህን እያሉ ነው እና ሰዎችን አግቶ ይወስዱና ከ100 200 ሺህ እና ከዛም በላይ ገንዘብ ይጠይቋቸዋል። እና ይህም እንግዲህ እድለኛ የሆኑት ናቸው በህይወት የሚያገኟቸው። እና ይህንን በተመለከተ ህብረተሰቡ ቢቆጣም አይፈረድም። ንጹሐን ይታገታሉ፣ ይገደላሉ። ደግሞም እነሱን ለማስለቀቅ ተጨማሪ ደግሞ ገንዘብ እንዲያመጡ ይደረጋሉ። ይህንን ማስቆም የአካባቢው አስተዳደር የመንግስት ሚና ነው የሚል ጥያቄ በተደጋጋሚ እየመጣ ነበረ። አሁንም ይሄ መሆኑ ያሳዝናል። የኦነግ ሸኔ እንቅስቃሴ ጋር በተገናኘ ተጨማሪው መረጃ በተለያዩ አቅጣጫዎች ነው እንግዲህ ይሄ ቡድን ችግር እየፈጠረ ያለው። የወለጋውና የምዕራብ ሸዋውን አሁን ሰሜን ሸዋ የምናነሳውን እንዳለ ሆኖ በጉጂ በኩልና አጎራባች የደቡብ ክልል አካባቢዎችም እንደዚሁ ችግሮችን ይፈጥራል። ለምሳሌ በጌዲዮ ዞን ኮቾሬ ወረዳ 10 ቀበሌያትን ወይም 10 ቀበሌዎችን በኃይል ይዞና በጣም ንጹሐንን እያሳደደ ነው የሚገኘው፣ እየገደለ ነው የሚገኘው። መጠነ ሰፊ ጥቃት ነው እየከፈተ ያለው። ከዚህም ባሻገር ደግሞ እንደዚሁ በአማሮ ልዩ ወረዳ፣ እቺ ልዩ ወረዳ ተደጋጋሚ ጥቃት ነው የሚፈጸምባት። አሁንም እንደዚሁ ሰዎች ተገድለዋል፣ እዛ የታፈኑም አለ። ይሄ በኦነግ ሸኔ እየተፈጸመ ነው ያሉት ነው። ትናንትናም በነበረው የምክር ቤት ውሎ አስቸኳይ ጊዜ አዋጁ ሊነሳ ነው እና ውይይት ተደርጎበት ይነሳል ተብሎ ውይይት ሲደረግ ያው ተነስቷል። ውይይት ሲደረግ የምክር ቤት አባላት ሲያነሱት ከነበረው ስጋታቸው አንዱ ከህወሓት ጦርነት ባሻገር ኦሮሚያ ክልል ያለውንም ነገር ነው እያነሱ የነበረው እና እንዲሁም አንድ የምክር ቤት አባል የተያዙ ወረዳዎችና ቀበሌዎችን በቁጥር እያነሱ ነበረ። ይህ ሁሉ አስቸጋሪ ሁኔታ እያለ ስለምን ይነሳል የሚል ነበረ ስጋታቸው። ተነሳ አልተነሳ ሳይሆን ዝሮ ዝሮ በመደበኛው ህግ ማስከበር እችላለሁ በሚል ስለሆነ መንግስት ይህንን ክርክር አቅርቦ ስለሆነ አዋጁ እንዲነሳ ያደረገው፣ በመደበኛው ሕግ የሚያስከብር ከሆነ ንጹሐንን መታደግ ከመንግስት የሚጠበቅ ነው። ያን አድርጎ በተግባር መታየት ደግሞ አሳማኝ ይሆናል የሚያነሳውን ክርክር። በተጨማሪ ቅድም ካነሳው በለጠ የጠቅላላ ጉባኤ ያላደረጉ ፓርቲዎችን በተመለከተ ብልጽግናን ያነሳው አለ። 26 ናቸው። 13ቱ ሀገራዊ፣ እንግዲህ ቁጥሩ የሚገርም ነው፣ እኩል ነው። 13ቱ ሀገራዊ የፖለቲካ ድርጅቶች ናቸው። 13ቱ ደግሞ ክልላዊ ወይም ደግሞ በክልል ደረጃ የሚንቀሳቀሱ የፖለቲካ ድርጅቶች ናቸው። ከሀገር አቀፍ የፖለቲካ ድርጅቶች መካከል ለመጥቀስ ያህል ብልጽግና አለ እንዳልከው፣ እናት ፓርቲ፣ የአማራ ብሔራዊ ንቅናቄ፣ የነጻነትና እኩልነት ፓርቲ፣ የኦሮሞ ፌዴራሊስት ኮንግረስ እና ሌሎችም ይገኛሉ። በክልል ደግሞ በዋናነት ከሚጠቀሱት መካከል አዲሃንና አረናን መጥቀስ ይቻላል። ከብልጽግና ጋር ጉዳዩ የበለጠ እንዲያያዝ የሚችለው አንተም እንዳነሳው በተለይ የአማራ ብልጽግና እንግዲህ ወክለው ማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ ከህጋዊነት፣ ከአሰራር፣ ከአጠቃላይ የውስጥ ደንብ መጣስ ጋር በተገናኘ ጥያቄዎች እንዳሏቸው፣ ይሄ ዘረፋውን እሱንም እንዳለ ሆኖ ማለት ነው። በዋናነት ግን ከምርጫ ቦርድ ጋር የተገናኘው ትልቁ ጉዳይ ደግሞ ከህገ ደንብና ከአጠቃላይ የህግ ጥሰት ጋር በተገናኘ ፓርቲው አሁን ውስጥ ጥያቄ እየተነሳበት ነው። በዚህ ጉባኤ አሁን እስካሁን የቆየው ምርጫ ከተደረገ በኋላ ሰነድም አለው፣ ጉባኤ ሲያደርጉ ማሻሻያ ሰነድም እንዲያቀርቡ ጥቆማ የተሰጣቸው የፖለቲካ ድርጅቶች ነበርና ምክንያት አድርገው የነበረው የአስቸኳይ ጊዜ አዋጁን ነው። የአስቸኳይ ጊዜ አዋጁ ስላለ ነው ጠቅላላ ጉባኤ ያላረጉት። አዎ። ስለዚህ አሁን አስቸኳይ ጊዜ አዋጁ ተነስቷል። ከተነሳ ጀምሮ በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ አድርገው ምርጫ ቦርድ የጠየቃቸውን እንዲያሟሉ ነው እንግዲህ የተጠቀሰው። አንዳንዶቹ ቀደም ብለውም የጠቅላላ ጉባኤ ቀናቸውን ይፋ አድርገዋል። የአማራ ብሔራዊ ንቅናቄ መጋቢት 11 ይመስለኛል ጠቅላላ ጉባኤ እንደሚያደርግ ካሁን በፊት በይፋ የገለጸውን ተመልክቻለሁኝ። እንግዲህ ከአማራ ብልጽግና ጋር ያለው ግን በዋናነት ደብዳቤም ገብቶለታል። አቶ ጸጋ እንደሚሉት ምርጫ ቦርድ ይፋ አድርጌ ያለሁኝ፣ አሳውቅ ያለሁኝ በደብዳቤ ምላሽ እየጠበቅኩ ነው እያሉ ስለነበረ የብልጽግና ነገር ከአሁን በፊትም የተቃዋሚ ፓርቲ አመራሮች ብልጽግና ራሱ ስለ ህጋዊነት ለመነጋገር ራሱን ህጋዊ ማድረግ አለበት፣ ጠቅላላ ጉባኤ ያላረገ ድርጅት ነው። ለምሳሌ ሊቀመንበሩና ምክትል ሊቀመንበሩ ሌሎችም የፓርቲ አባላት በየትኛው ጉባኤ ነው የተመረጡት የሚል ጥያቄ ያነሳሉ። እውነትም ብልጽግና ከሆነ በኋላ የትኛው ጉባኤ ላይ ነው የተመረጡት የሚለውን ጥያቄ ቢነሳ ወረስ ነው ከኢህአዴግ ውርስ ነው የሚለው መልስ ካልሆነ በቀር በእርግጥም ጥያቄ የሚያስነሳ ነው። ዞሮ ዞሮ ጉባኤውን በአንድ ወር ጊዜ ውስጥ እንዲያደርግና በሰነድ ማሻሻያና በአጠቃላይ በጉባኤ የማድረግ ግዴታ ነው የፖለቲካ ድርጅት፣ እነሱን አሟልተው እንዲቀርቡ 26 የፖለቲካ ድርጅቶች በይፋ ተጠይቀዋል ማለት ነው። በመጨረሻ ማንሳት እንፈልገው በለጠ ከዚህ ከጦርነቱ ጋር በተገናኘ ተደጋጋሚ አንስተነዋል። አሁንም አጽንኦት እንዲኖረው ማንሳት ፈልጋለሁኝ። ላሊበላ፣ አይና ቡግናና ሰቆጣ፣ ዋግኽምራ በጣም በርካታ አካባቢዎች መብራት የላቸውም። ይሄ ከጦርነቱ ጋር የተያያዘ የመሰረተ ልማት ውድመት ጋር የተያያዘ በአሁኑ ምላሽ ያላገኘ ነው። ላሊበላ ለገና በዓል ሲባል ትልልቅ ጄኔሬተሮች ገብተው ለተወሰነ በፈረቃ ማግኘት ጀምሮ ነበረ። ጄኔሬተሮቹ አሁን የነዳጅ ወጫቸውን አልቻልንም የሚል ምክንያት ቀርቦ ሙሉ በሙሉ አቋርጠዋል። የግለሰቦች ሆቴሎች አልፎ አልፎ የሚሰጡት የሆቴሉ አገልግሎትን ለመስራት በሚመች መልኩ ከሚሰጡት አገልግሎት ውጭ ምንም አይነት ኃይል የለም። ስልኮችን እንኳን ቻርጅ የምናደርገው በእንደዚህ አይነት ሆቴሎች ጄኔሬተሮች ሲበሩ ነው የሚል ነው የነዋሪዎቹ ቅሬታ። የወልቃይትን ጉዳይ የከማሽና የመተከል አካባቢንም ከዚሁ ጋር ማገናኘት ይቻላል። ከ2 ዓመት በላይ መብራት አላገኙም የሚል ቅሬታ በተደጋጋሚ እየተነሳ ስለሆነ የሆነው በለጠ የምትጨምረው ከሌለ ምናልባት መረጃዎች።
አዎ በላይ ይህን የመንገድ መዝጋትና የህወሓት ፕሮግራም ላይ ግን አሁንም አጽንኦት መስጠት ያስፈልጋል። ይሄ እንግዲህ ዋናው መንገድ ይሄ ከአዲስ አበባ ጎጃም፣ ጎንደር፣ መተማ ያለው መንገድ ጉዳይ አሁንም እንግዲህ በቦረና አካባቢ ያለው የሀገረ ሰላም አካባቢ ያለው መንገድ ባለፈውም በዚህ እንግዲህ ከናዝሬት ወደ ሀረር ባለው የአዋሽ አካባቢ የነበሩት፣ ህወሓትም እንግዲህ የኢትዮ ጅቡቲን መንገድ የሚያደርጋቸው ነገሮች አሁን የበለጠ ትኩረት ካልተሰጣቸው በስተቀረ እንግዲህ ህወሓት ወደ ጠረጴዛ ይመጣል ቢባልም የመደራደር አቅሙንም እንግዲህ ኦነግ ሸኔም ቢሆን ከንጹሐን ሞት ባሻገር ደግሞ እንደ አይነት ነገሮችን በማስተጓጎል በሚኖረው የወደፊት ፖለቲካዊ ሂደት ላይ አሉታዊ ጫና የማሳረፋቸው እና በዋናነት ግን በንጹሐን ከአዲስ አበባ 100 ኪሎ ሜትር ላይ ነው፣ መቶ ምናምን ኪሎ ሜትር ላይ ነው ዛሬ ንጹሐን በአሰቃቂ ሁኔታ የታረዱት። ይሄ እንግዲህ በተለይ ማዕከላዊ መንግስቱ፣ የፌዴራል መንግስቱ ምንድን ነው አሁን ስለ ወለጋ ማውራት፣ ወለጋ በአንጻራዊነት ከአዲስ አበባ ባለው ርቀት ልትለካው ትችላለህ። ሩቅ ቦታ ያሉ የዜጎችን ህይወት ማስከበር እንደ ዋና ጉዳይ እንዲደረግ ሲባል እዚሁም እንግዲህ ያለውን ነገር እየተመለከትክ ነው እና ምንድን ነው እየተሰራ ያለው? የፌዴራል መንግስቱ በዚህ በኩል ወይ እንግዲህ አንድ አቋም መውሰድ አለበት። ይሄ በተደጋጋሚ የተባለ ጉዳይ እና ይሄ የበለጠ የዜጎችን የህይወት ዋስትና፣ የመኖር ዋስትና የበለጠ በቃ ዝቅተኛው ነገር ይሄ ነው። ጎሃ ጽዮን ሰው ታርዶ 30 ሰው ታረደ፣ ይህን ያክል ሰው ታገተ ሲባል የት ነው አሁን እንግዲህ መንግስት ያለው?